ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን እናንተ በተደጋጋሚ እንድንሰራላችሁ በጠየቃችሁ መሰረት የቶዮታ bZ4X አዲሱ ሞዴል የሆነውን ቶዮታ bZ5 የሚባለውን ተሽከርካሪ ይዘንላችሁ ቀርበናል። በዛሬው ዝግጅታችንም አዲሱ ቶዮታ bZ5 የምንለው ተሽከርካሪ ከቶዮታ bZ4X ተሽከርካሪ ምን የተለየ ነገር አለው፣ እንዲሁም ምን የተሻሻሉ የመጡ ነገሮች እንዳሉት፣ ዋጋውስ ምን ያህል እንደሆነ በስፋት እናያለን። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ በየዕለቱ ከመኪና ጋር የተገናኙ መረጃዎችን ይዘንላችሁ ስለምንቀርብ ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቱን ይጫኑ። እንደምታውቁት በሀገራችን ላይ የቶዮታ ተሽከርካሪዎች እጅግ በጣም ተወዳጅ የሆኑ ተሽከርካሪዎች ናቸው። እነዚህ ተሽከርካሪዎች በኤሌክትሪክ በአሁኑ ሰዓት ላይ በተለያዩ ሞዴሎች ለገበያ እየቀረቡ ይገኛሉ። ከእነዚህ መካከል ፈርቀዳጅ የሆነው ቶዮታ bZ4X፣ በመቀጠል ቶዮታ bZ3 እንዲሁም ደግሞ ቶዮታ bZ3X የሚባሉ ሞዴሎች ለገበያ ቀርበው ብዙ ሰው እየገዛቸው የሚገኙ ተሽከርካሪዎች ናቸው። በዓለም አቀፍ ደረጃ ላይ ደግሞ ቶዮታ bZ ብሎ ሙሉ ለሙሉ ኤሌክትሪክ መኪኖችን ብቻ የሚያመርትበት ሞዴሎች አሉት። ከእነዚህ መካከል አዲሱ የሆነው ቶዮታ bZ5 የሚባለው ተጠቃሽ ነው። ቶዮታ bZ5 የሚባለው ተሽከርካሪ የሚገጣጠመው በቻይና ነው። ይህንን ስላችሁ እንደነ ሆንዳ እንዲሁም እንደ ሌሎች ታዋቂ የመኪና አምራች company ዎች በቻይና ውስጥ በሚገጣጠምበት ጊዜ ከቶዮታ ጋር አብሮ በጥምረት የሚሰራ ሌላ ድርጅት አለ። ይህም ፋው የምንለው ማለት ነው። ለአሜሪካ እንዲሁም ለኢሮፓ በሚሆንበት ጊዜ ቶዮታ ራሱን ችሎ bZ በሚሉ ሞዴሎቻቸው የሚያመርቱ ሲሆን ከነዚህ መካከልም በቅርቡ ለእይታ ያቀረቡት ቶዮታ bZ Worldline የሚባለው ተሽከርካሪ ተጠቃሽ ነው። ነገር ግን ለቻይና እና ለተቀሩት ዓለማት ደግሞ አሁን ለገበያ ያቀረበው bZ5 የሚባለው ተሽከርካሪ ከዚህ ተሽከርካሪ ጋር ተቀራራቢ የሆነ ሞዴላቸው ነው። ቶዮታ bZ5 ለገበያ መቅረብ የጀመረው ማለትም መመረት የጀመረው በ2025 ከ May ጀምሮ ለገበያ ቀርቧል። የመኪናው body type በምናይበት ጊዜ compact SUV የምንለው ነው። ማለትም ከነ ቶዮታ bZ4X ከምንላቸው ጋር ተቀራራቢ የሆነ ተሽከርካሪ ነው። በተሽከርካሪ ላይ የ BYD የተለያዩ ነገሮችን ለመጠቀም ሞክረዋል። እንዲሁም ደግሞ በባትሪ ቴክኖሎጂ የተሻለ የሚባለውን ከቶዮታ bZ4X የተሻለ እድሜ መቆየት የሚችልና የተሻለ ኪሎ ሜትር መጓዝ የሚችለውን ተገጥሞለት ለገበያ ቀርቧል። የተሽከርካሪ ላይ የተገጠመለት ባትሪው ምንድን ነው፣ እንዲሁም የተገጠመለት የ BYD ኤሌክትሪክ ሞተር ምንድን ነው የሚሉትን ጥቅምና ጉዳቱን እስከ ቪዲዮ መጨረሻ አብራችሁን ከቆያችሁ ሙሉ መረጃውን ማግኘት ይችላላችሁ። ይህን ተሽከርካሪ ምልከታችንን ግን ከውጫዊ ገጽታው እንጀምር። የተሽከርካሪ የውጫዊ ገጽታው ለየት ያለና የሚያምር ነው። ነገር ግን የተሽከርካሪ በተለይ መብራቶቹ በምናይበት ጊዜ ሙሉ ለሙሉ LED ሲሆኑ በ hybrid መኪኖች ገበያ ላይ በጣም ታዋቂና ተወዳጅ የሆነውን የቶዮታ ፕሪየስ የሚባለው ተሽከርካሪ ሙሉ ለሙሉ የፊተኛ ገጽታ የያዘ ይመስላል። ለአይናችሁ በምታዩበት ጊዜ የተሽከርካሪ ከቶዮታ bZ4X ከምንለው ተሽከርካሪ ጋር ተመሳሳይ ወይ ደግሞ ትንሽ አነስ ያለ ሊመስላችሁ ይችላል። ነገር ግን ያለው ስፋትም እንዲሁም ሌሎቹ ነገሮቹ ቁመቱም ተቀራራቢ ናቸው። የተሽከርካሪ አጠቃላይ ርዝመቱ በምናይበት ጊዜ መኪናው ወደ 4.7 ሜትር ርዝማኔ ያለው ሲሆን ስፋቱ ደግሞ 1.8 ሜትር ነው። እንዲሁም ቁመቱ 1.5 ሜትር የሆነ ተሽከርካሪ ነው። እንደነገርኳችሁ የተሽከርካሪ የፊተኛው ገጽታው ከቶዮታ ፕሪየስ አዲሱ ሞዴሎቻቸው ጋር ተመሳሳይ ናቸው። የተሽከርካሪ ከላይ ሙሉ ለሙሉ LED መብራቶች የተገጠሙለት ሲሆን LED daytime running light እንዲሁም LED headlight ተገጥሞለታል። የመኪናው የፊተኛው ገጽታው በምናይበት ጊዜ ተለቅ ያለ ካሜራ የተገጠመለት ሲሆን parking sensor ኦችም ተገጥሞለት እናገኛለን። ወደ መኪናው የጎን ገጽታ በምንሄድበት ጊዜ ደግሞ የተሽከርካሪ የጎን ገጽታው ከቶዮታ bZ4X በተጨማሪ ወደ ቴስላ Model Y ወይ ደግሞ ወደ Model X ከሚባሉ ተሽከርካሪዎች ጋር ተቀራራቢ የሆነ ዲዛይን አላቸው። የተሽከርካሪ ላይ የተገጠመለትን ቸርኬ በምናይበት ጊዜ ባለ 20 ኢንች የአሉሚኒየም ቸርኬ የተገጠመለት ሲሆን የፍሬን system ኣቸውም ለፊተኛውም እንዲሁም ለኋለኛው disc brake ተገጥሞላቸው እናገኛለን። ከላዩ ላይም የተሽከርካሪ ላይ ፕላስቲክ cladding ኡ ለየት ባለ መልኩ ከ body ው color ጋር ሳይሆን ስፖኪው ጋር ተመሳሳይ የሆነ ለየት ያለ color እንዲኖረው ያደረጉ ሲሆን እኔ በግሌ አዲስ ሞዴል ላይ ከተመቹኝ ነገሮች መካከል የመኪናው fender ማለትም በጎን ያለው ከጎማው በላይ የምናገኘው ማለት ነው ከ body ው color ጋር ተመሳሳይ ናቸው። እኔ ቶዮታ bZ4X ላይ ከነበሩኝ ቅሬታዎች መካከል አንዱ ያ ስለነበር ማለት ነው። የተሽከርካሪ የጎን ገጽታው ላይ እንደምትመለከቱት የመኪናው በሮቹ flush door handles የምንላቸው ናቸው። ከላይም ሙሉ ለሙሉ ተለቅ ያለ sunroof ተገጥሞለታል። የተሽከርካሪ የኋላ መብራቶቹ ሙሉ ለሙሉ LED መብራቶች የተገጠሙለት ሲሆን ዲዛይናቸውም ከጫፍ እስከ ጫፍ የሚዘልቅ ነው። የተሽከርካሪ የ color አማራጮች እንደናንተ ምርጫ የተለያዩ የ color አማራጮች ያሉ ሲሆን በነጭ፣ በጥቁር፣ በ gray እንዲሁም በሰማያዊ የተለያዩ የ color አማራጮች አሏቸው። እንደተለመደው ደግሞ ከኋላ አነስተኛ spoiler ተገጥሞለት እናገኛለን። እዚሁ የኋላው ገጽታው ላይ እንዳለንም የተሽከርካሪ ላይ የኋላ ካሜራ እንዲሁም parking sensor ኦች ተገጥሞለት የምናገኝ ሲሆን የመኪናው charging port ኦች ደግሞ በጎን የምናገኛቸው ናቸው። ይህም ተሽከርካሪ ስንፈልግ በ fast charger ስንፈልግ ደግሞ በ slow charger charge ማድረግ እንችላለን። ብዙ ጊዜ ግን Recommend የሚደረገው charge በምታደርጉበት ጊዜ በ slow charger እንዲሁም ፀሐያማ ባልሆነ ቦታ ላይ ቻርጅ ብታደርጓቸው ተመራጭ ነው። ወደ መኪና ውስጥ ገጽታ ለመግባት በምንከፍትበት ጊዜ በሩን ለመክፈት የተሽከርካሪ flush door handles ነው የተገጠመላቸው። ይህም ማለት አሁን አሁን እየመጡ ያሉት የተለያዩ የቻይና ተሽከርካሪዎች ላይ የምናገኘው አይነት ማለት ነው። እንደ መኪናው trim level ቢለያይም የተሽከርካሪ ስፖኪዮ ላይ blind spot monitoring ተገጥሞለታል። ይህም ማለት ከኋላችሁ ሌላ ተሽከርካሪ ተጠግቷችሁ በሚያሽከረክርበት ጊዜ አደጋ ሳያደርስ ቀድማችሁ እንድታውቁ እንድትመለከቱ የሚያደርጋችሁ ነው። የመኪናው ውስጣዊ ገጽታ የተለያዩ የ color አማራጮች አሉት። ነገር ግን ብዙ ጊዜ የተለመደው በጥቁር color ኡ ነው። የተሽከርካሪ ላይ የተገጠሙለት ወንበሮች ሙሉ ለሙሉ የ leather ወንበሮች የተገጠሙለት ሲሆን እነዚህ ወንበሮችም ventilation እንዲሁም ማሞቅ የሚችሉ ናቸው። ይህም ግን እንደ trim level ኡ ልዩነት ይኖረዋል። የተሽከርካሪ ላይ የተገጠመለት መሪ በምናይበት ጊዜ ከዚህ በፊት ከምናውቀው ቶዮታ bZ4X ከምንለው ጋር ተቀራራቢ የሆነ መሪ ተገጥሞለታል። ነገር ግን ይሄኛው ሞዴል ላይ በዛ ያሉ button ኦች የምናገኝ ሲሆን በግራ በኩል የምናገኛቸው የ driving assist feature ኡ ሲሆን በቀኝ በኩል ደግሞ የ infotainment screen እናገኛለን። የተሽከርካሪ ላይ የተገጠመለት driver display በምናይበት ጊዜ የተሽከርካሪ ላይ የተገጠመለት driver display ሙሉ ለሙሉ digital display ተገጥሞለታል። ነገር ግን እንደናንተ ምርጫ ከፍተኛው trim level በሚሆንበት ጊዜ head up display እንዲኖረውም ማድረግ ትችላላችሁ። የመኪና infotainment screen በምናይበት ጊዜ የተሽከርካሪ ላይ የተገጠመለት infotainment screen በ size ኡ በጣም ተለቅ ያለ screen ነው። ይህ screen ላይ የተለያዩ ነገሮችን መቆጣጠር ያስችላችኋል። ከእነዚህ መካከል የመኪናውን AC እንዲሁም የመኪናውን ወንበሮች፣ ከዚህ በተጨማሪ ደግሞ መኪና ያሉትን እያንዳንዱን የ driving assist feature ኦችን፣ ስፖኪዎቹን እንዲሁም ደግሞ የመኪናውን የ regen braking ራሱ በዚሁ መቆጣጠር የምትችሉ ይሆናል። Screen ኑም ወረድ በምንልበት ጊዜ የተለያዩ button ኦች አሉት። ከዚህ በተጨማሪ ደግሞ ማርሹንና parking brake ማለትም የእጅ ፍሬን የምንለውን electrical ስለሆኑ ተሽከርካሪዎች ላይ እሱን በ button እዚሁ ከ button ኦቹ አጠገብ የምታገኙት ይሆናል። ወደ መኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች ከቶዮታ bZ4X ጋር ተቀራራቢ የሆነ ስፋት ነው ያላቸው። እንዲሁም ያላቸው ምቾትም ተመሳሳይ ናቸው። የተሽከርካሪ ላይ ስንፈልግ ሶስት ሰው ስንፈልግ ደግሞ ሁለት ሰው እንድንጭን የሚያስችለንም መሀል ላይ cup holder ኦች ያሉት ወንበሮች እዚህ መኪና ላይ ተገጥሞለት እናገኛለን። ከላይ ያለውም sunroof እንደናንተ ምርጫ sunroof እንዲኖረው ማድረግ ትችላላችሁ። የሌለውንም መግዛት ትችላላችሁ። ይህ እንደ trim level ኡ ነው። ለኋላ ተሳፋሪዎችም ራሱን የቻለ AC vent እንዲሁም ደግሞ USB port ኦች ተገጥመውለት እናገኛለን። ወደ መኪናው የኋላ እቃ መጫኛ የምንሄድበት ጊዜ ደግሞ የመኪናው የኋላ እቃ መጫኛዎች ተለቅ ያለና ተለቅ ያሉ እቃዎችን በቀላሉ መጫን የሚችሉ ሰፋ ያለ ቦታ አላቸው። ለኋላ እቃ መጫኛው ላይ እንደ አስፈላጊነቱም የኋላ ወንበሮቹን በማውረድ ደግሞ ተጨማሪ እቃ መጫኛ ቦታ የምታገኙ ሲሆን እነዚህ ተሽከርካሪዎች ላይ ግን እንደ trim level ኡ ቢለያይም የኋላ እቃ መጫኛውን electrically እንዲሁም manually መክፈት እንዲሁም መዝጋት ይሆናል። እንደምታውቁት አሁን አሁን ላይ አብዛኞቹ የጃፓን brand ኦችም ቢሆኑ ሌሎቹም በቻይና ውስጥ ከሚገኙ የተለያዩ የኤሌክትሪክ መኪና አምራቾች ጋር በአንድነት በመሆን መኪኖችን እያመረቱ ለገበያ እያቀረቡ ይገኛል። ይህም ተሽከርካሪ እንደነገርኳችሁ የቶዮታና የፋው ጥምረት የተመረተ ተሽከርካሪ ነው። የተሽከርካሪ ላይ የተገጠመለት ባትሪ ባለ 73 kilowatt hour lithium iron phosphate ባትሪ ተገጥሞለታል። የተሽከርካሪ ላይ የተገጠመለት ባትሪ lithium iron phosphate መሆኑ ከ lithium ion ኦቹ አንጻር ረጅም ጊዜ ያለ ሀሳብ መጠቀም እንድትችሉ ያደርጋቸዋል። ይህም የ BYD ተሽከርካሪዎችን ተመራጭ ከሚያደርጋቸው ነገሮች መካከል አንዱ ስለሆነ ማለት ነው። ከዚህ በተጨማሪም ደግሞ ለብልሽት በጣም ቅርብ የሆኑ አይደሉም። ረጅም ጊዜ ያለ ችግር መጠቀም ያስችላቸዋል። መኪናው ባለ 7398 kilowatt hour lithium iron phosphate ባትሪ የተገጠመለት ቢሆንም የተሽከርካሪ ባለ አንድ ሞተር ሊሆን ይችላል፣ ባለ ሁለት ሞተር ሊሆን ይችላል። ይህም መኪናው በአንድ ጊዜ ከ550 ኪሎ ሜትር እስከ 630 ኪሎ ሜትር በኤሌክትሪክ አንድ ጊዜ ቻርጅ አድርገነው የመጓዝ አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር በምናይበት ጊዜ ደግሞ የተሽከርካሪ ላይ የተገጠመለት የ BYD TZ 200 X 003 የተባለውን የኤሌክትሪክ ሞተር ተገጥሞለታል። ይህም መኪናው በአንድ ጊዜ እስከ 268 የፈረስ ጉልበት ማመንጨት እንዲችል ያስችለዋል ማለት ነው። እነዚህ ተሽከርካሪዎች ታዲያ ለገበያ የቀረቡበት ዋጋ በቻይና ውስጥ በ18,000 የአሜሪካን ዶላር ለገበያ ቀርበዋል። ይህም ማለት በእኛ ሀገር በምንመታበት ጊዜ፣ አሁን ይህን ቪዲዮ በምንሰራበት ጊዜ ባለው የምንዛሬ መጠን ማለት ነው፣ ወደ 2 ሚሊዮን 400 ሺህ ብር አካባቢ ማለት ነው። እዚህ ላይ የቀረጥ አለ፣ የትራንስፖርት አለ፣ እንዲሁም ደግሞ የነጋዴዎቹ ትርፎችም አሉ። ይህ ሲሆን ወደ ሀገራችን ሲገባ የሚኖረው ዋጋ ከዚህ ትንሽ የተለየ ይሆናል። ነገር ግን ያን ያህል በጣም የተለየ ነው ማለት አይደለም። ስለዚህ እነዚህ መኪኖችን ማስመጣት የምትፈልጉ ካላችሁ እነዚህ መኪኖች በቻይና ውስጥ ከ18,000 የአሜሪካን ዶላር ጀምሮ ለገበያ ቀርበው እናገኛቸዋለን። እነዚህ ተሽከርካሪዎችም በሀገራችን ሲገቡ ስንት እየሸጡ ነው የሚሉትን ደግሞ በቀጣይ ቪዲዮ መኪኖቹን ወደ ሀገራችን በሚገቡበት ጊዜ በአካል ተገኝተን የምናይ ይሆናል።